ሰላም ሰላም፣ እንዴት ናችሁልኝ? የተወደዳችሁ የቻናሌ ቤተሰቦች፣ ዛሬ ብሩክና ሀይሚ እንዴት እንዳማረባቸው እዩዋቸው እስኪ። የምሬ ነው። ትናንትና ልብስ የተዘጋጀ ያለ ስጦታ ብሏት ነበረና ሌላ ነገር እንዳታስብ እያላት ነበርና ልብስም እንደዚህ match አድርገዋል። በጣም ነው የሚያምሩት፣ እንደ ፀሐይ ነው የሚያበሩት፣ እውነት ለመናገር ማለት ነው። እኔ የምሬ ነው። ፍቅር ባለበት አለን ሁላችንም ማለት ነው እና ደስ ይላል። በቃ የእነሱ መዋደድ ማለት እነሱ ያው የፍቅር ተምሳሌት ሲሆኑ አንድ ሰዎች ወይም ደግሞ መልካም ነገርን social media ላይ share ሲያደርጉ እነሱን መደገፍ፣ እነሱን ማበረታታት ደስ ይላል። በርቱ ማለት ደስ ይላል። ለዛ ነው ሁላችንም በተለይ እኛ የማዳም ቅመሞች ስለነ አብርሽ ሩታ የሚሆን ስለነ ሀይሚ ብሩክ የሚሆን ስለ ሁሉም በቃ እንትን እንላለን፣ ፎቶቸውን እንለጥፋለን፣ ስለነሱ እናወራለን። ያ ማለት በጣም ደስ ስለሚሉን መልካም ነገር ስለሚያስተላልፉ ነው። እና ዛሬ እንደምታዩቸው እንግዲህ ቢሾፍቱ በጣም በሚያምር ሁኔታ እንደዚህ match አድርገው ሀሰንም አለ። በነገራችን ላይ ሀሰን ካሜራማናቸው ነው እና በጣም ምርጥ ቀን እያሳለፉ ይገኛሉ። ትናንትና ሀይሚ እንግዲህ ቤተሰቡ አስፈቅዳ ወደ ሆነ ቦታ እንደሚሄዱ ነግሯት ነበረ እና የሆነ ትንሽዬ prank አድርገው ነበር። እውነት ለመናገር የሀይሚ prank ሁሌ ነው የሚገርመኝ የሚደንቀኝና ከየት ሀሳቡ እንደሚመጣላት በሰከንዶች ልዩነት የሆነ ሀሳብ ፈጥራ በቃ prank ታደርጋለች። እዛው አብራችሁ ቁማችሁ እያወራችሁ ማለት ነው። ትናንትና እንግዲህ የሆነ ቦታ ልወስድሽ ነው ስላት እሺ ጋሽዬ የግድ ደውዬ ማስፈቀድ አለብኝ ብላ እሺ ደውይ ብሎ እየጠበቃት ነበረ። ከዛ ወራችሁ ምናምንና እሺ እሺ ምናምን አለችና ስልኩን ዘግታ አይ መሄድ አልችልም ጋሽዬ አልፈቀደም፣ እንዴት ቀድመሽ አልነገርሽኝም ብሎ ተቆጣ። ስለዚህ መሄድ አንችልም ስትለው ብሩክ በጣም ነበር ያዘነው። ማለት መኪና ሁሉ ተከራይቼ እንዴት ምናምን እኔ እኮ ትሄጃለሽ ብዬ ነበረ እና ምን ይሻላል ለና አብርሽ እንደውል እንዴ ምናምን እያለ ነበረ እና ከዛ እሷ ደግሞ ደውልና አስፈቅደው አባቴን ጋሽዬን እያለችው ነበር። ለመደወል ፈራ ማለት ነው ብሩክ። እና መጨረሻ ላይ ግን ምንም እንዳላለ ችግር የለውም ከብሩክ ከነ ሙቤ ጋር ምናምን ነኝ ካልኩትኝ ምንም አይልም ብላ እንደዛ ከሆነ በቃ ፏ ብላ እንግዲህ ወደ ቢሾፍቱ ጉዞ አድርገዋል። ከዚህ በፊት እንግዲህ አብርሽ ሩታም እንዲሁም ደግሞ ማርክና ሄሉ ራሱ ምርጥ ጊዜ ያሳልፉበት አካባቢ ነውና በጣም ደስ ይላል። ከነሱ ያው ትንሽ ይርቃል። እንግዲህ ጠዋት ወጥቼ ማታ እመለሳለሁ ብላለች። 10 ሰዓት ነው ያለችው ስታስፈቅድ ማለት ነው። ግን አይመስለኝም ማደርም አሉ። ማደር ከሆነ አይ አልፈልግም እያለች ነበር። እና ብቻ ደስ ትላላችሁ፣ አንድነታችሁ ደስ ይላል። አብራችሁ ስትሆኑ የሆነ ሙልት የሚል ነገር አለ። በቃ አለ አይደለ? ፏ ዝንጥ ፏ ብላችኋል። ዛሬ ደግሞ የሌለ ነው ያማረባችሁ match አድርጋችሁ ማለት ነው። እና ሀሰንም አለ። ሀሰን ራሱ በጣም ነው ደስ የሚለኝ እውነት ለመናገር አንዳንዴ ነው ቪዲዮ ላይ የሚገባው፣ ግን አብራችሁት ብትሰሩ ለሱም በሱ ቻናልም በደንብ ብትመጡ ሀይሚዬ አንቺ በቃ በረከት እኮ ነሽ። የምሬ ነው። በረከት ነበረ ስምሽ መባል የነበረበት። ብዙዎቹን በቃ አሳደግሻቸው፣ እነ ሙቤን እነ ብሩክን ሳይቀር ቢኒን ካስታወሳችሁት ቢኒ አብርሽና ሩታን ሲያግዛቸው የነበረውን ልጅ እሱንም አረ ብዙ ሰዎች ጋር ሄዳ ቀርባ ማለት ነው። የምሬ ነው። Subscribe ኡን እንደ ጉድ ነው የሚጨምረው። በፎቶዋ ብቻ ራሱ ሰዎች ስንት subscribe ስንት ቤተሰብ አፈሩ። እና ሀይሚዬ በጣም ተወዳጅና ምርጥ ልጅ ናት። ደግሞ መወደድ ያንስባታል። በጣም መልካም እና ቅን ልብ ያላት በጣም አስተዋይ smart የሆነች ልጅ ናት በአጠቃላይ ማለት ነው። እና ብሩኬም እንግዲህ አፍሳህል ነው የሚባለው፣ አፍሰዋልሽ ነው የሚባለው። ኧረ ተው ግን እናንተ ግን ሁለታችሁ ልጆች የሆነ ቀን በቃ ፍቅራችሁን ይፋ አድርጉልን በህግ አምላክ። በቃ እንፈልጋለን፣ በቃ ተፋቀርን ብላችሁ በቃ ይፋ አድርጉልን። ተው እንደዚህ እየተያያችሁ ምናምን እኛን በቃ አታጓጉን ለማለት ነው። እና ብቻ ዛሬ ምርጥ ቀን እንደምታሳልፉ አልጠራጠርም። ያበደ ውሎ ነው የሚሆነው። አንዳንዴ ከከተማ ወጣ ማለት በቃ አየር ራሱ መቀየር እንዴት ደስ እንደሚል እኮ። ቢሾፍቱ ደግሞ አስቡት፣ ይሄ ከኋላቸው ያለውን green እዩት እስኪ እንዴት እንደሚያምር። በጣም የሚያምረው ሁሉ ነገር ያምራል። እና ውብ ሰዎች ውብ ቦታ ሲሄዱ ማለት ነው። አልተገጣጠመባቸውም እንግዲህ ሀይሚዬ የኔ ቀበጥ እንዴት እንዳማረ በቁመት ግን እንዴት እንደሚበልጣት እዩትማ። ሀይሚዬ የኔ አጭር አጭር እኮ ነች። እና ዛሬ በቃ እንደዚህ ፏ ብልጭ ብለው አምሮባቸው ዘንጠው እየሄዱ ይገኛሉ ማለት ነው። እኔ ግን ያው እና አብርሽና ሩታ እኔ ራሴን አፍቀውኛል እያለች ነበር እና የምሬን ነው። ያው የእንጀራ ጉዳይ ሆነና አዲስ አበባ ኑሯቸውን አደረጉ። በእርግጥ ተናግረው ነበር በፊትም ቢሆን እኛ ኑሯችን ህይወታችን አዲስ አበባ ቢሆን ለወደፊት እንመኛለን እንፈልጋለን ሲሉ ነበር አብርሽ ሩታ ማለት ነውና።
ሀይሚና ብሩክ እንግዲህ ቡታጅራ አሉ የተባሉ ምርጥ ጥንዶች እንደሚባሉ፣ ምርጥ ጥንድ እንደሚወጣቸው አልጠራጠርም። በዚህ ውበት፣ በዚህ ፈገግታ፣ በዚህ መዋደድ በስማ እኔማ በደንብ ነው ቆይ ግጥም ገጥምላችሁ ለእናንተ ማልሆነው የለም እንዴ፣ ሸብረብ እያልኩኝ ወገቤን ታጥቄ ነው ምድራችሁ። የምሬን ነው። ምርጥ ልጆች ናቸው እና የሆነ ቀን ላይ ደግሞ እናት ጋር ብታስተዋውቃት ወይኔ እንዴት ደስ እንደሚለኝ። በእርግጥ እንግዲህ ተናግረዋል ሁለቱም፣ እኛ ቀስ ብለን በፕሮግራም ነው ምንጀምረው ብለዋል። ግን ፍቅር አሁን ጀምሮ ጠብ አድርጓቸዋል። አላወጡትም እንጂ እንደዚህ ጠብ አድርጓቸዋል። እና ሁለቱም አስተያየታቸው ራሱ ያስታውቃል። እንግዲህ እናንተ ይፋ እስክታደርጉ እኛም መጠበቅ አይሰለቸንም። እናንተ በሄዳችሁበት መከተላችን አናቆምም። ሁሌም እየተከተልን ከእናንተ ከስር ከስራችሁ እናያችኋለን፣ እናደንቃችኋለን። ምችት ይበላችሁ። የምር ምርጥ ናችሁ ሁለታችሁም እና ሀይሚዬ በተለይ እኔ በጣም በጣም ነው የምወዳት። የምር አልዋሻችሁም፣ ከብሩክ በላይ እወዳታለሁ። ብሩኬም ደስ ይላል እኮ፣ ለእናቱ ክብር ያለው ክብር በጣም በቃ ያስገርመኛል ሁሌም ቢሆንና በጣም መልካምና ቅን ልብ ያለው ሰው ነው እሱ ራሱ። ለእናቱ ያለው አስተሳሰብ ደስ ይላል። ይመቻችሁ በጣም።